ኢትዮጵያውያንን ከጥንስሱ አንስቶ በአንድ ቃል ያናገረ፣ ለአንድ ዓላማ ያዘመረ እንዲሁም በህብረት ያቆመ የሉዓላዊነት መገለጫ ነው ታላቁ የኢትዮጵያ ህዳሴ ግድብ። በፈተናዎች ታጅቦ ለድል የበቃው ይህ የባንዲራ ፕሮጀክት ዛሬም የኢትዮጵያውያን ትርታ ሆኗል። እንደ ቦንጋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ረዳት ፕሮፌሰሩ ዶክተር ያሬድ አያሌው ገለጻም ታላቁ ፕሮጀክት ሀገር የማይቀለበስ የፖለቲካ አቅም እንዲኖራት የሚያስችል ስለመሆኑም አንስተዋል።
ዳሙ ለኢትዮጵያ ብዙ በረከቶችን ይዞ ይመጣል። አንድ electric power ከዛ ስናመነጭ ለሱዳን እንሸጣለን። ይሄንን power both South Sudan and North Sudan፣ in the long run ያው ለኤርትራም መሸጣችን አይቀርም፣ ለኬንያ እንሸጣለን፣ አሳልፈን ለጅቡቲ እንሸጣለን። ይሄ ማለት politically ምንድነው? የነዚህን ሀገራት dependency በእኛ ላይ እያረጋገጥን ነው ማለት ነው። ይሄንን ስናደርግ ሁለት power በምንሸጥበት ጊዜ የምናገኘው hard currency ነው፣ foreign currency እናገኛለን። ይሄ ደግሞ ኢኮኖሚያችንን ያሳድጋል። እነዚህ ነገሮች ወዴት ይወስዳሉ? ነገ ኢትዮጵያ የማይቀለበስ የማይበገር የኢኮኖሚ አቅም እንዲኖራት ያደርጋሉ።
እንደ ዶክተር ያሬድ ገለጻም በርካታ መሰናክሎችን ያለፈው ይህ ፕሮጀክት ቀጠናውን ለማስተሳሰር ትልቅ መሰረት ስለመሆኑም አንስተዋል።
አንድ እነዚህን ሀገሮች economically እንዲተሳሰሩ፣ ስለዚህ በጣም political implication አለው፣ በጣም economic implication አለው። ትልቅ huge impact ያለው ፕሮጀክት ነው የህዳሴው ግድብ። ስለዚህ ይሄ ግድብ እውን ሊሆን ወደ ስራ ልገባ ስል ግብጾች መፈራገጣቸው ግድ ነው። ይሄ ምንድነው? ውሾቹ ይጮሃሉ፣ ግመሎቹ ጉዟቸውን ቀጥለዋል አይነት ነገር ነው።
ግብጽ ኢትዮጵያ እንዳትረጋጋና እንደ ሀገር እንዳትቆም የማትፈነቅለው ድንጋይ የለም ያሉት ዶክተር ያሬድ ይህን ተግባር ደጋግማ ብታረግም ዓለም አቀፍ ተቋማት ግን እውነታውን እንደሚገነዘቡ ይናገራሉ።
ምንም አይነት impact ግብጽ ላይ የሌለው መሆኑን የአውሮፓ ህብረት ይገነዘባል፣ የአረብ ሊግም ይገነዘባል። ይሄ reason አይጠፋቸውም። የተባበሩት መንግስታት ይገነዘባል። እንደነ አሜሪካ፣ እንደነ እንግሊዝ፣ ቻይና፣ ራሽያ ያሉ ሀገራትም ይሄንን ይገነዘባሉ። ስለዚህ የሚመጣ ከነሱ በኩል የሚመጣ ነገር የለም።
ነገን ተስፋ ላደረጉ ኢትዮጵያውያን ታላቁ ህዳሴ ግድብ የሉዓላዊነት መገለጫ ሆኗል ያሉት ዶክተር ያሬድ ግድቡ ኢትዮጵያውያንን ያለ ልዩነት ያቆመም እንደሆነ አንስተዋል።
በሀገራዊ በ national symbol ባንዲራ ላይ ያለን አመለካከት የተለያየ አመለካከት አለ። Okay፣ በኢትዮጵያዊነት ትርክት ላይ የተለያየ አመለካከት አለን እኛ ኢትዮጵያውያን። በኢትዮጵያ ታሪክ ላይ የተለያየ አመለካከት አለን። ግን በግድቡ ላይ የተለየ አቋም የያዘ ኢትዮጵያዊ የለም እስካሁን። ከዚህ ስናይ ግድቡ አሁን ይሄን ያክል impact ካለውና አሁን ይሄን ያክል national symbol አንድ የሚያደርገን symbol ከሆነ ነገ የሚኖረው impact አስተዋጽኦ እጅግ በጣም ከፍተኛ ነው። ከኢኮኖሚ አልፎ ህዝቡን አንድ በማድረግ ደረጃ።